ሰላም ውድና የቻናላችን ታዳሚዎች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። እንግዲህ ደብረ ጽዮን ተይዟል እየተባለ የሚወራው ነገሮች አሉ። ደብረ ጽዮን እንግዲህ መያዙ ወይ ደግሞ ለትግራይ ሕዝብ መልካም ነገር ያመጣል ወይ ደግሞ ላለው ነገር ጦርነት ማቆሚያ ይሆናል ብለን ተስፋ እናደርጋለን። እንግዲህ ይህ ሁሉ ውጊያ፣ ይህ ሁሉ ጦርነት፣ ይህ ሁሉ ያለው ነገሮች እንግዲህ በደብረ ጽዮንና በጌታቸው ረዳ መካከል ያለ ነገር ነው ይሄ ሁሉ የተፈጠረ ያለው እና አሁን እንግዲህ ደብረ ጽዮን ተይዟል እየተባለ የሚናፈስ ወሬ አለ። እንግዲህ የእሱ መያዝ ያው እንደምላችሁ ከሆነ ለሀገራችን ወይ ደግሞ ለትግራይ ሕዝብ መልካም ነገሮች ይፈጠራሉ የሚል ተስፋ አለኝ። በትግራይ እንግዲህ ሊወዱት የሚችሉ አድናቂዎቹ፣ እሱን የሚከተሉ ሰዎች ሊኖሩ ይችላሉ። ያን ይቅርታ እየጠየቅን እንግዲህ የደብረ ጽዮን መያዝ እንግዲህ ለትግራይ ሕዝብ ሰላም ከሰጠ ያንን ነው ማሰብ ያለባችሁ ብዬ አስባለሁ። ምክንያቱም ለሁሉም ለኢትዮጵያም ሆነ ለሀገራችንም ሰላም እንዲሰጥ እንፈልጋለን። ገብታችኋል? እንግዲህ ደብረ ጽዮን እጅ ሰጥቷል። በሚያሳዝን ሁኔታ እንግዲህ ያለውን አይታችኋል። የውጭ ሀገር ሆነ አሜሪካን ብዙ አይነት ነገሮችን ኢትዮጵያ ውስጥ ስታደርግባት የነበረው ግፍና መከራ ስታሳይብን ነበረ። አይታችኋል። ይሄ አይሆንም፣ ይሄ ይሆናል፣ ማዕቀብ ስጥልብን አንዴ እውነት ያድርገው እንላለን። እንግዲህ ደብረ ጽዮን ተይዟል እያሉ ነው። ኢትዮጵያ ውስጥ እንግዲህ ማዕቀብ ሲጣልባት ብዙ ነገር ሲደረግባት አይታችኋል። እንግዲህ የአሜሪካ መንግስት ምንም ሊያስቀምጠን እንዳልቻለ ታውቃላችሁ። ሁለቱን ቡድን ነው እንግዲህ አቅፎ ቁጭ ያደረገው። ከውጭ ኃይል ጠላት ምን ያህል እንደነበረን የታወቀ ነው። አሁን ላይ ደግሞ እንግዲህ ደብረ ጽዮንና ጌታቸው ረዳ እጅ ከሰጡ ለኢትዮጵያ ያለው ነገሮች መልካም ነው ብዬ አስባለሁ። አንዳንድ ሰዎች ደግሞ ያው የነ ደብረ ጽዮን ደጋፊዎች ከሆናችሁ ደግሞ ምንም ልናደርግ አንችልም፣ አሜሪካ ጣልቃ እየገባች አሁንም ቢሆን ለምታደርገው ነገር፣ ኢትዮጵያ ውስጥ ለሚደረገው ነገር ከስንዴ ጀምሮ ቢያንስ እኮ የከለከለችው እኮ የኤችአይቪ መድኃኒት ራሱ እንዳይገባ ኢትዮጵያ ውስጥ ከልክላለች። ስንት ነገር ነው የከለከለችው። ስንዴ ከለከለች፣ ማዳበሪያ ከለከለች፣ ያልከለከለችን ነገር የለም። አሁን ደግሞ እንግዲህ የተወሰነ ሰዓት ላይ እንደውም አስባችሁት ከሆነ ነዳጅ ገና ለገና ወጣ ኢትዮጵያ ውስጥ ብሎ ያችን ጭላንጭል ማየቱ ራሱ እሱን ስጡኝና እነ ደብረ ጽዮን እሰጣችኋለሁ ያለበት እንኳን አስቡት። እና ጥቅም ፍለጋ መሆኑን ማወቅ አለባችሁ። እውነት የአሜሪካኑ መንግስት ጥቅም ነው ከኢትዮጵያ የሚፈልገው። ጥቅም ስለጎደለበት ነው። ኢትዮጵያ በልጽጋ መታየት የለባትም። ይህ ሁሉ ነገሮችን የምናየው ለዛ ነው። አሁን ደግሞ ግምገማ የሚደረግ ነገር አለ። ግማሽ እንትናቸው 2 ዓመት ሆኖ ይመስለኛል ግምገማ የሚደረግ ነገር አለ እና ግምገማ ስለሚደረግ ራሽያም ያው ከኢትዮጵያ ጎን ሆናለች፣ ቻይናም ከኢትዮጵያ ጎን ሆናለች። አሁን ላይ ያለው ነገር እንደዛ ነው እና አሜሪካንን ትተን ወደ ቻይናና ወደ ሩሲያ የምንሄድበት መንገድ ነው። ምክንያቱም አሜሪካን ጋር ምንም አይነት እንትን ሊኖረን አይችልም፣ ዲፕሎማሲም ሊኖረን አይችልም። ያለው ነገር እንደዚህ አይነት ነገር እያደረገ ከሆነ አስቡት ወዴት እየሄደ ነው። ራሱም ሊከስር ይችላል። እኛ ብቻ አይደለንም እና ገና ለገና እና አሜሪካን ያለውን ችግሮች በሙሉ ያው እንዳለ ሆኖ ማለት ነው። የኦሮሞ ነጻነት ግንባር ወይም ኦነግ የማዕከላዊ ኮሚቴ አባል የሆነው አቶ ሚኦባን በቀለ ማንነታቸው ባልታወቀ ሰዎች ከአዲስ አበባ ዳርቻ በምትገኘው ቡራዮ ውስጥ በጥይት ከተመታ በኋላ ሕይወቱ አልፏል። አቶ ሞኢቦን ጥቃቱ የተፈጸመበት ረቡዕ ጥቅምት 2 2015 ዓ.ም ቡራዮ ሳንሱሲ ተብሎ በሚጠራው የመኖሪያ ቤት አካባቢ አመሻሹ ላይ ነው። የኦነግ ማዕከላዊ ኮሚቴ አባል የሆነው ግለሰቡ ጥቃቱን በፈጸሙበት ሰዎች በሁለት ጥይት ከተመታ በኋላ ህይወቱ ያለፈው ወደ ሕክምና ረሃ ሆስፒታል ከደረሰ በኋላ ነው። የሕክምና ድጋፍ ሲደረግለት ከነበረው አቤት ሆስፒታል ምንጮች የተገኘው መረጃዎች እንደሚያመለክተው ሞኢቦን ቢያንስ በሁለት ጥይት ተመቷል። የመጀመሪያው ጥይት በሳምባው አካባቢ አልፎ የወጣ ሲሆን ሁለተኛውና ከፍተኛ ጉዳት አድርሶበት የተባለው ጥይት ደግሞ ኩላሊቱ አካባቢ እንደቀረም ተገልጿል። ረቡዕ ምሽት 1 ሰዓት አካባቢ በጥይት ጥቃቱ ከተፈጸመበት በኋላ ወደ ሆስፒታል የተወሰደው አቶ ሚኦቦን በደረሰበት ጉዳት የሕክምና እርዳታ የተደረገለት ሳለ የዚያኑኑ ዕለት ምሽት 5 ሰዓት ገደማ ህይወቱ ማለፉን ይታወሳል።
እንግዲህ ጥቃቱ እንዴት መጣ፣ እንዴት ደረሰ ለሚለው ቢቢሲ ከቤተሰቡ እንደተረዳው ከሆነ ጥቃቱ በተፈጸመበት ምሽት ሞኢቦን በመኖሪያ ቤቱ ምግብ እየተመገበ ሳለ ስልክ ተደውሎለት በፍጥነት ከወጣ በኋላ ነው በጥይት የተመታው። ሞኢቦን በጥይት ከተመታ በኋላ እርዳታ ለማግኘት ለቅርብ የቤተሰብ አባሉ ስልክ መደወሉንና ይህን ጥቃት ሊያደርስበት የሚችል ጠላት የለኝም፣ የምጠራጠረውም የለም ሲል መናገሩን አንድ የቤተሰብ አባል ገልጿል። ሞኢቦን የኦነግ ማዕከላዊ ኮሚቴ አባል ከመሆኑ በተጨማሪ ሕይወቱ እስካለፈበት ዕለት ድረስ የኢትዮ ቴሌኮም ባልደረባ ሆኖ ሲሰራ ነበር። የኦነግ ቃል አቀባይ ለሚገመቹ ለቢቢሲ ሲናገሩ ሞኢቦን ባለፉት 5 ዓመታት የፓርቲው የማዕከላዊ ኮሚቴ አባል ሆኖ ሲሰራ መቆየቱን ተናግሯል። በፖለቲካው ምክንያቶች በተደጋጋሚ ለእስር ሲዳረግ መቆየቱን ተናግሯል። ሞኢቦን የረዥም ዓመታት ወዳጅ እንደሆነ የሚናገረው ላሊሳ እንድሪስ በተመሳሳይ ሟቹ በፖለቲካው አቋም በተደጋጋሚ ሲታሰር መቆየቱንና ከጅማ ዩኒቨርሲቲ ተባሮ እንደነበርም አስታውሷል። ሞኢቦን በፖለቲካ ምክንያት ከጅማ ዩኒቨርሲቲ ከተባረረ በኋላ ወደ ነቀምቴ ተመልሶ በሪፍት ቫሊ ዩኒቨርሲቲ ትምህርቱን ሲከታተል ከዚያም ተይዞ በቂሊንጦ ታስሮ ነበር። ጓደኛው እንደሚለው ሞኢቦን ከዚህ ቀደም ጅማ ከተማ ባለበት እስር ቤት በማዕከላዊ ቂሊንጦና ሸዋሮቢት ማረሚያ ቤቶች ታስሮ ነበር። ግድያዎች አሳሳቢ ደረጃ ላይ እየደረሱ ነው። ወጣቱ የኦነግ ማዕከላዊ ኮሚቴ አባል በቀለ በጥይት ተመቶ ሕይወቱ ማለፉ ከተሰማ በኋላ ፓርቲው መግለጫ አውጥቷል። የኦሮሞ ነጻነት ግንባር በመግለጫው በሀገሪቱ በሰዎች ላይ የሚፈጸመው ግድያ አሳሳቢ ደረጃ ላይ ደርሷል ብሏል። ወጣትና ቆራጥ የሆነ አባልና የፖለቲካ አመራር በማጣቱ ከፍተኛ ሐዘን እንደተሰማው የገለጸው ፓርቲው የፓርቲው አባላትና ኦሮሞች የሚከፈሉት መስዋዕትነት የሚደረገውን ትግል እንደማያስቆምና ተስፋ እንደማያስቆርጥም ገልጿል። የሞኢቦን በቀለ አስክሬን ከአዲስ አበባ ወደ ነቀምት የተወሰደ ሲሆን የቀብር ስነስርዓቱም ዛሬ አርብ ጥቅምት 4 2015 ዓ.ም እንደሚፈጸም ቤተሰቦቹም ተናግረዋል። ትግራይ ውስጥ ጥቅምት 24 2013 ዓ.ም የተቀሰቀሰው ጦርነት ከጥቂት ሳምንታት በኋላ 2 ዓመት ይሆነዋል። በጦርነቱ ከባድ የሰብአዊ መብት ጥሰቶች መፈጸማቸውን ዓለም አቀፍ ድርጅቶችና የመብት ተቆርቋሪዎችም ይናገራሉ። በጦርነቱ ሳቢያ በአስር ሺዎች እንደሞቱ፣ መቶ ሺዎች መፈናቀላቸውንም በሚሊዮኖች የሚቆጠሩ ደግሞ ሰብአዊ እርዳታን ለመጠበቅ ተገደዋል። ይህ እንግዲህ እንዳለ ሆኖ በጣም ያለው ነገር አሳሳቢ ነው። ሰዎች እንግዲህ ጦርነት ሲባል በጣም እንደምታዩት ነው። ሶሪያ ማየት እንችላለን። ያ ሁሉ ነገር፣ ያ ሁሉ ቤት፣ ያ ሁሉ ሕፃን፣ ያ ሁሉ አዋቂ፣ ያ ሁሉ ሰው እንግዲህ ድባድ እንትን ነው የተመታውና አይታችኋል። ይህም ደግሞ በጦርነት የተነሳ ነው። ይህ ሁሉ ነገር ንብረት ማጣት፣ ቤተሰብ ማጣት ያለው ነገር ማናችንም ጦርነት አንፈልግም። ጦርነት ምንን አስከትሎ እንደሚመጣ ሁላችንም እናውቃለን። እና ሰላማዊ መንገድ ሁላችን የምንፈልገው በሰላማዊ መንገድ ነገሮች እንኳን ቢቻል በሰላማዊ መንገድ መፍታት የሚቻለው ነገር ቢደረግ ሞት እንደዚህ አይነት ነገር ባይፈጠር ብለን ነው እያሰብን ያለ ነው። በወለጋም የሚያልቋሉ፣ በትግራይ የሚያልቋሉ፣ በአማራው የሚያልቃለ። በየቦታው ላይ እንግዲህ ጦርነት ተከፍቶ እያለቀ ነው ያለው እና እግዚአብሔር እንግዲህ ከእንደዚህ አይነት ነገር ይጠብቅ ማለት እንችላለን። በጣም ከባድ ስለሆነ ጦርነት ማለት ለሁላችንም አስቀያሚ በመሆኑ ማለት ነው። እና እንግዲህ ከወደዳችሁት ለቤትም አዲስ ከሆናችሁ like፣ share፣ subscribe አድርጋችሁ ቤተሰቡን ላለው ይህን ቪዲዮ ተደራሽ እንድታደርጉት ትገደዳላችሁ ማለት ነው። ለማንኛውም።